ለዘመናዊ ባርነት የተዳረጉት ወጣቶች። ያንግ ዊቢን የ35 ዓመት ታይዋናዊ ነው። በኢንተርኔት አማካኝነት ካምቦዲያ ውስጥ የአሻሻጭነት ሥራ ማስታወቂያ ሲመለከት ተደስቶ ነበር። ስራው ጥሩ ደሞዝ እንዳለውና ሰራተኞች በውብ ሆቴል እንደሚያርፉ ማስታወቂያው ያትታል። አባቱ ስትሮክ ከታመሙ በኋላ ያንግ ቤተሰቡን ለማስተዳደር ተቸግሯል። በማሳጅ ስራ የሚያገኘው ገንዘብ እምብዛም አጥጋቢ አልነበረም። ያንግ አላቅማማም፣ ለመቀጠር ወሰነ። ወደ ካምቦዲያ የአውሮፕላን ቲኬት ቆረጠ። የካምቦዲያ መዲና ሲደርስ የተወሰኑ ወንዶች ተቀበሉት። የሥራ ማስታወቂያው ላይ ከተመለከተው ውብ ሆቴል በተቃራኒ ወዳልታወቀ ቦታ በመኪና ወሰዱት። የምናስፈጽምልህ ጉዳይ አለ ብለው ፓስፖርቱን ወሰዱ። አንድ ትንሽ ቤት ውስጥ አስገቡትና ከዚህ ግቢ ፈጽሞ ለመውጣት እንዳታስብ ሲሉ አስጠነቀቁት። ሁኔታ ውስጥ እንደገባው ያወቅኩት ያኔ ነው ይላል ያንግ። በደቡብ ምስራቅ እስያ ሰዎችን በህገወጥ መንገድ የሚያዘዋውሩ ወንጀለኞች ሰለባ ከሆኑ በሺዎች የሚቆጠሩ ግለሰቦች አንዱ ያንግ ነው። እነዚህ አጭበርባሪዎች በበይነ መረብ የሥራ ማስታወቂያ እያወጡ ነው ሰዎችን መረባቸው ውስጥ የሚከቱት። የኢንዶኔዥያ፣ የቪየትናም፣ የማሌዥያ፣ የሆንግ ኮንግና የታይዋን ባለስልጣናት ይህንን የወንጀል መረብ ለመበጣጠስ እየጣሩ ይገኛሉ። የበይነ መረብ ማስታወቂያዎቹ ለቀላል ስራዎች ከፍተኛ ደሞዝ ያስቀምጣሉ። ማስታወቂያዎቹን አምነው ወደ ካምቦዲያ፣ ማያንማርና ታይላንድ የሚበሩ ጥቂቶች አይደሉም። ወደ እነዚህ ሀገራት ከደረሱ በኋላ ይታገቱና በበይነ መረብ ወንጀል እንዲፈጽሙ ይገደዳሉ። በደቡብ ምስራቅ እስያ ህገወጥ የሰዎች ዝውውር እንግዳ ነገር አይደለም። የወንጀል ቡድኖች ከሰዎች ዝውውር ባሻገር ሌሎችም ህገወጥ ድርጊቶች መፈጸም ጀምረዋል። ኢላማ የሚያደርጉት ታዳጊዎችና ወጣቶችን ነው። የሚመለምሏቸው ታዳጊዎች የኮምፒውተር እውቀት ያላቸውና ከአንድ በላይ ቋንቋ የሚችሉ ናቸው። ታዳጊዎቹን በሐሰተኛ የበይነ መረብ የፍቅር አጋር አፈላላጊ ገጾች ያሰሯቸዋል። Pig Butchering የተባለው ድረገጽ ይጠቀሳል። በህገወጥ ቁማር፣ ህገወጥ ገንዘብን ህጋዊ መስመር ውስጥ በማስገባት እንዲሁም በክሪፕቶ ከረንሲ ማጭበርበር ታዳጊዎቹ ተገደው ይሰማራሉ። ቪየትናማዊው ቺቲን ራሱን ሴት አስመስሎ በበይነ መረብ ሰዎችን እንዲያጠምድ መገደዱን ይናገራል። በየቀኑ በበይነ መረብ 15 ጓደኞች አፍርቼ በህገወጥ ቁማርና ሐሰተኛ ሎተሪ እንዲሳተፉ እንዳሳምን እገደድ ነበር ይላል። ከ15 ሰዎች መካከል አምስቱ በቁማር የሂሳብ ቁጥራቸው ገንዘብ እንዲያስገቡ የማሳመን ግዴታም ተጥሎበታል። ኃላፊው ምንም ተቃውሞ ሳላሰማ እንድሰራ ያስገድደኝ ነበር። ለማምለጥ ብሞክር ወይም አልሰራም ብል እንግልት ወደሚፈጸምበት ክፍል እንደሚወስደኝም ያስፈራራኛል። ሌሎች ደግሞ የሚጠበቅባቸውን ካላደረጉ እንደሚደበደቡና ምግብ እንደሚከለከሉም ነግረውኛል ይላል። ወጣቶቹ የሚደርስባቸው እንግልት እስከ ወዲያኛው የአእምሮ ጠባሳ የሚተው ነው። ሁለት ወጣት ቪየትናማውያን እንደተናገሩት ተደብድበዋል፣ በኤሌክትሪክ ገመድ ተጠብሰዋል፣ ለሌሎች አጭበርባሪዎች ተሽጠዋል። አንደኛዋ 15 ዓመቷ ነው። ፊቷ በደረሰባት ድብደባ በጠባሳ ተሸፍኗል። ሌላኛው የ25 ዓመት ሰው በአሰሪዎቹ አካላዊ ጥቃት ደርሶበታል። አሰሪዎቹ ያደረሱበትን ጥቃት ፎቶ አንስተው ቤተሰቦቹ ገንዘብ እንዲከፍሉ ለመጠየቅ አውለውታል። ከብረት ጋር እጁ ታስሮ ጉልበቱ ላይ በኤሌክትሪክ ገመድ የተጠበሰበት ምልክት በፎቶ ይታያል። እነዚህ ወጣቶች ከአጭበርባሪዎቹ እጅ መውጣት ከፈለጉ ገንዘብ እንዲከፍሉ ይጠየቃሉ፣ አሊያም ለሌሎች አጭበርባሪዎች ይሸጣሉ። የቺቲን ቤተሰቦች 2600 ዶላር ከፍለው ነው ያስለቀቁት። ገንዘቡን የመክፈል አቅም የሌላቸው ለማምለጥ ከመሞከር ውጭ አማራጭ የላቸውም። ባለፈው ወር ካምቦዲያ ውስጥ ታግተው የነበሩ 40 ቪየትናማውያን ለማምለጥ ሲሉ ወንዝ ውስጥ መግባታቸው አነጋጋሪ ሆኗል። ወንዙን ዋኝተው ለመሻገር ሲሞክሩ ከመካከላቸው የ16 ዓመት ታዳጊ ሞቷል። ሪፖርቶች እንደሚጠቁሙት በካምቦዲያ፣ በታይላንድና በማይናማር በዚህ የማጭበርበር ወንጀል የሚሳተፉት በቻይናውያን የተያዙ ተቋሞች ናቸው። ዓለም አቀፉ የጸረ ማጭበርበር ድርጅት እንደሚለው እነዚህ ተቋሞች የቻይና የወንጀል ቡድኖች ተቀጥላ ናቸው። የድርጅቱ ቃል አቀባይ ጃን ሳንቲያጎ እነዚህ ተቋሞች የ IT፣ የፋይናንስና ህገወጥ ገንዘብን ወደ ህጋዊ መስመር የማስገባት ቅርንጫፎች አሏቸው። እንዴት ማጭበርበር እንደሚቻል ስልጠና የሚሰጡና ዓመታዊ የሽያጭ ግብ ያላቸው ተቋሞችም አሉ ብለዋል። ተቋሞቹ ከሚገኙባቸው ሀገራት ተሻግረው ዓለም አቀፍ የትስስር መስመርም መዘርጋታቸው ተገልጿል።
ባለፈው ወር የታይዋን መንግስት 40 የወንጀል ቡድኖችን እንደደረሰባቸው አስታውቋል። የኮቪድ-19 ወረርሽኝ በተስፋፋበት ወቅት ሰዎች የገጠማቸውን የምጣኔ ሀብት ቀውስ በመጠቀም ወንጀሉ ተስፋፍቷል። በተባበሩት መንግስታት የእስያ ስደተኞች ባለሙያ ፔፒ ኪቪኔሚ ሲዳቅ እንደሚሉት አብዛኞቹ የወንጀሉ ሰለባዎች ታዳጊዎች ናቸው። የዩኒቨርሲቲ ምሩቅ የሆኑ ታዳጊዎች ስራ በቀላሉ አያገኙም። በበይነ መረብ የስራ አማራጭ እንዳገኙ ሲሰማቸው ከመስማማት ወደ ኋላ አይሉም። የወንጀል ቡድኖችን ለመደምሰስ አቅም በሌላቸው ሀገራት የበለጠ ተስፋፍተው ይሰራሉ ይላሉ። ባለፈው ወር የታይላንድ ባለስልጣናት ሺ ዢጃንግ የተባለ ነጋዴ በቁጥጥር ስር አውለዋል። በደቡብ ምስራቅ እስያ በቢሊዮን ዶላሮች የሚቆጠር ገቢ የሚያስገኝ መቆመሪያና አስጎብኚ ድርጅትን ጨምሮ በርካታ ንግዶች ነበሩት። ይህ በኢንተርፖል ይፈለግ የነበረው ግለሰብ በቀጠናው ህገወጥ ቁማር በማከናወን ተከሷል። ኬኬ ፓርክ በሚባለው የዚህ ግለሰብ ግቢ በርካታ ሰዎች እንግልት እንደደረሰባቸው ምስክርነታቸውን ሰጥተዋል። በዚህ ግቢ ታግተዋል፣ ተደብድበዋልም። የካምቦዲያ መንግስት አዲስና በጭካኔ የተሞላ ያለውን ወንጀል ለመከላከል ዘመቻ መጀመሩን አስታውቋል። የወንጀሉ ሰለባ የሆኑ ወጣቶች ግን የካምቦዲያ ፖሊስ፣ ዳኞችና ሌሎችም የመንግስት ኃላፊዎች ወንጀሉን ለመግታት ተገቢውን እርምጃ እንዳልወሰዱ፣ እንዲያውም ጉቦ በመቀበል ኃላፊነታቸውን ከመወጣት እንደተቆጠቡ ይከሳሉ። በተባበሩት መንግስታት የእስያ ስደተኞች ባለሙያ ፔፒ ኪቪኔሚ ሲዳቅ እንደሚሉት የሰዎች ዝውውር ህግጋት ሊሻሻሉ ይገባል። የወንጀሉ ሰለባ የሆኑ ሰዎችን ለመታደግም የህግ አካላት መትጋት አለባቸው። አንዳንድ ሀገራት ህዝቡን ከማስተማር አልፈው ወደ ደቡብ እስያ ሀገራት የሚጓዙ ዜጎቻቸው ላይ ፍተሻ እስከ ማድረግ ደርሰዋል። ያንግ በካምቦዲያ ለ58 ቀናት ከታገተ በኋላ በስተመጨረሻ ማምለጥ ችሏል። የበይነ መረብ ማጭበርበር ሰለባ ለሆኑ ሰዎች መብት የሚታገሉ አክቲቪስቶች ረድተውት ወደ ቤቱ መመለስም ችሏል። ልክ እንደሱ የማጭበርበር ሰለባ የሆኑ ወጣቶችን ለማዳን ንቅናቄም ጀምሯል። ካምቦዲያ ውስጥ ያሳለፈውን እንግልት የሚገልጽ ጽሑፍ ይዞ በመዞር ንቅናቄ ያደርጋል። ብዙዎች ቅንጡ ስራ ይዘው ህይወታቸውን ለመለወጥ ያልማሉ። አንዳንዴ ይህ ቅዠት ነው። ሰዎች እውነታን የተመረኮዘ ህልም እንዲኖራቸው ነው የምመክረው። ገንዘብ የትም ይገኛል። ህይወትን አደጋ ላይ ጥሎ ሌላ ሀገር መሰደድ አያስፈልግም። የሚደርስባችሁን ስቃይ መገመት እንኳን አትችሉምና ተጠንቀቁ ሲል ይመክራል።